እያዩ ፈንገስ ፌስታሌን የተሰኘው የአንድ ሰው የሙሉ ጊዜ ቲያትር ዓለም አቀፍ ጉዞ ለማድረግ እያሟሟቀ ነው። ከ20 በላይ ራሳቸውን የቻሉ ከ20 እስከ 30 ደቂቃ የሚፈጁ ስራዎች በእያዩ ቀርበዋል። ከነዚህ መካከል ትንሽ ቅንጫቢና የእያዩ አንደኛ ዓመት ሲከበር ከተሰራው የ40 ደቂቃ ስራ ውስጥ ግማሹን ጋብዘናችኋል። እያዩ ፈንገስ ፌስታሌን ቲያትር አዲስ ታሪክ ይዞ በቅርቡ በተለያዩ የዓለማችን ሀገሮች ይቀርባል። እስክንገናኝ በዚህ አዝግሙ።
ና አንብብለታ። አሰሙኝም። አንተ ሁለተኛ እንደዚህ አትል እንዳትል አላልኩም? አንተ ደግሞ አራዳነት ነካካ አይባልም። አለመስማት ውስጥ የሚገርም መስማት አለ ብዬሽ አልነበረም? ቆይ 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 ቆይ፣ አንድ ጥያቄ ልጠይቅ። ያለ አባራሪ መሸሽ ይቻላል? አይቻልም። ስለዚህ አይሰሙም የምትላቸው የሚሸሹት ማንን መሰለ? መስማት የማይፈልጉትን። መስማት የማይፈልጉትን ደግሞ ያውቁታል። ስለዚህ ጆሮአቸውን ቢደፍኑ ይሰሙታል፣ ዓይናቸውን ቢጨፍኑ ያዩታል። ወይ ዘውዱ፣ ወይኔ ዘውዱ ብዬ ብዬ በቃል የያዝኩት ጸሎት ይጥፋል። ሚስትየው ምን ቢሉ ጥሩ ነው? ይኸው እንደፈራሁት ያ ሌባ ዲያቆን ነው የሰረቁት። ድሮስ እርሶ ማን ያዙ አሎት አሉ። ምን ሆነሻል ውዴ? በቃሌ እኮ ነው ያልኩት። በቃ በምንም ይሁን በምን አያዙ አልኮት፣ አያዙ። እሺ ውዴ፣ እውነትሽን ነው። ሁለተኛ አልይዝም አሉ። ይሰማል አይደል አለቃ? መምሬና ሚስታቸው እውነታቸውን ነው። ሌባውን መያዝ ሲያቅትህ ያለ ብቸኛ አማራጭ ንብረት አለመያዝ። ፍርሃት እውቀት ሆኗል እዚህ ሀገር ላይ። እውቀትም ፍርሃት። አዋቂ አዋቂው በጊዜ እየገባ የፍርሃት ቆጡ ላይ ሰፍሯል። ደፋር ሕፃናት ጎዳናውን ሞልተውታል። ደፋር ሕፃናት ፈሪ አዋቂዎችን እያስተዳደሩ ነው። እዚህ ሀገር ላይ ድፍረትን የሚያክል የሚያዋጣ ቢዝነስ የለም። ዋናው ድፍረት። መዲናይቱ አዲስ አበባ ፎቅ ራስ ሆናለች። በፎቁ ባለቤቶች ልክ ነው የምታስብልን። የመንገድን ቀለም የሚመርጡት እነሱ ሆነዋል። ከራስ ሀሳብ ጋር እየተነጋገርክ መጓዝ ዘበት ሆኗል። የምታስበውን፣ የምትሰማውን፣ የምታየውን የሚመርጡልህ እነሱ ናቸው። ጠዋት በሰላም ረግጠህ የሄድከው መሬት ከሰዓት ታጥሮ ማታ ቁፋሮ ይጀመራል። ፎቅ ማብቀል የተራ ሰው ስራ ሆኗል። ፎቅ እንደ ሸምበቆ በየዕለቱ ተመዞልህ ያድራል። እንደ ከካም በግ ፎቅ እየታከክ ታልፋለህ። እንደ ደመኛ ከሚያይህ ፎቅ ጋር ትከሻ ለትከሻ እየተጋፋ ትሄዳለህ። ደግሞ አንዳንዶቹ ፎቆች ዲዛይን የባለቤቶቹን ማንነትና ምንነት የሚተነትን ይመስላል። ግራ የገባው ዲዛይን ታያለህ። በእርግጠኝነት እሱም ባለቤትየውም ብትከታተለው ግራ እንደገባው። Parking ኡን ሲኒማ ቤት ሲያደርግ፣ ፋርማሲውን ቡና ቤት ሲያደርግ ታገኘዋለህ። አንዳንዶቹ ፎቆች ደግሞ ዘመም ብለው ይታየዋል። እነዚህኞቹ የባለቤቱን ነገ ከነገ ወዲያ መውደቅ አይቀሬነት። በዛ ላይ የማስጠንቀቂያቸው ብዛት፣ መቆም ክልክል ነው፣ ለእግረኛ ብቻ ያልተፈቀደ፣ ለፎቁ ተጠቃሚዎች ብቻ፣ ምንጥሴ ቅብርጥሴ እያሉ የሀገር ዛቻና ማስፈራሪያ የለጠፉባት። ፎቅ አቁሞ መቆም ክልክል ነው። ከዛ ደግሞ ባንኮቹ ይመጡልሃል። ያበደሩትን እጅ በእጅ ለመቀበል ስር የሌለው ፎቅ ላይ ቅርንጫፍ ይከፍታል።
ቱሪስት መሀል ላይ ቆመ መቅለጥለጥ፣ በገዛ መንደር ባይተዋር አድርገው ቁጭ። አገሬ ዳገትሽን በዳዴ ልለፈው፣ ሁሉም የግል ሆኗል፣ ምኑን ልደገፈው። አይ ጉድ ጋሽ ቆፍጣና ለይልኝ ያሉ እኮ የትኛው ነው ይለኝልኝ አሉኛ። ጋሽ ለማጡቴ ጋሽ ቆፍጣናው ጋር እኮ ስሞታ ልከውኝ ሄጄ ሽል ለበሰ ብለው፣ ቦርሳ አንጠለጠለ ብለው፣ ጫማ አስጠረገ ብለው ለሽምግልና አጩኝ። እንደተለመደው በቦርቃቃው ሕዝቤ ላይ እየሳቅኩ ደርሼላቸው መጣሁ። እችን ለበሰ ብለው በአንድ ጀንበር ከታሚነት ወደ አሚነት ተሸጋገሩ። እድሜ ለጨርቄ በሰከንድ የማዕረግ ማሻሻያ አደረግኩኝ። ከሁከት ፈጣሪነት ወደ ሁከት አስወጋጅነት ከፍ አለ። ለነገሩ የዘንድሮ ልብስ ለሁለቱም ያገለግላል። በአንድ መለያ መስረቅም መያዝም ትችላለህ። የሚግ ታናሽ ወንድም ሌባው በቀደም ማታ የሰረቀውን ያካፈላቸው ፖሊሶች ጠዋት ሌባ ብለው ቢይዙት፣ ኧረ ምን ነው ምን ነው ሳጅን ልብስህን እንኳን ብትቀይረው አሉ አሉ። ጋሽ ቆፍጣናው ጋር ለስሞታ ተላኩኝ። ጋሽ ቆፍጣናው ደረጃ አንድ ሙጢ እኮ ናቸው። ቆይ ኧረ እንደው ምን ብሎ ሰደበኝ አለ አሉ። ሰኞ ለታ በግ፣ ትላንትና ማታ ደግሞ ቀበሮ አለኝ ብዬ ሳልጨርስ በሳቃቸው አቋረጡኝ። እንደው ቆፍጣናው ይሙት በል እንደዚህ ብሎ ለአንተ ከሰሰኝ፣ ዘውድዬ ትሙት ስላቸው በል እንግዲህ እንደምትልልኝ እኔም ለመስደብ እንዲመቸኝ እሱም ለስሞታው እንዲመቸው ማንነቱን ይለይልኝ። በግ ነው ወይስ ቀበሮ? ሰው እንዴት በግም ቀበሮም ተባልኩ ብሎ ክስ ያቀርባል? ይኸውልህ እያዩ አሉ ጋሽ ቆፍጣናው። አንዱ ማታ ማታ ስገባ ጅቦች አስቸገሩኝ፣ እባክዎ የሚታሰር ነገር ካለ ብሎ ጠንቋይ ጋር ይሄዳል። ጠንቋዩም እስኪ ጅቦቹን በቋንቋቸው እናናግራቸውና መፍትሄ እንፈልጋለን፣ ከሳምንት በኋላ ምሳችንን ይዘን ይሉታል። ከሳምንት በኋላ ሲሄድ ጠንቋዩ ምን ቢለው ጥሩ ነው? ጅቦቹን በቋንቋቸው አናግረናቸው ነበር፣ መልስ ሰጥተዋል። እሺ ጌታዬ፣ ምን አሉ? ከአህያ ጋር እየተመሳሰለብን ነው። ጌታው ጅቦቹን ከመክሰስ በፊት የአህያ አመልህን ተው። ሰው እንዴት በግም ነህ ቀበሮም ነህ ሲባል አቤት ይላል። እውነታቸውን ነው፣ እውነታቸውን ነው። ጋሽ ቆፍጣናው ፈንገሱ እኮ ነው፣ ፈንገሱ እኮ ነው። የእባቡንም ቆዳ የእርግቡንም ላባ የኔ ነው ማለት ደስ ይለናል። ከጅቡም ከአህያውም ድግስ ዝንጥ ብለን ስንቀርብ ትንሽ እፍረት አይሰማንም። ገዳይ ሲባል አቤት፣ ሟችም ሲባል አቤት። ፈንገሱ አደገኛ ነው። አጥሩን አፈራርሶታል፣ ድንበሩን አፈራርሶታል። ሰው ጠቡም እርቁም ለቅሶውም ዘፈኑም አላምርብን ያለው ለዚህ ነው። ሰው ራሱ ደውሎ ራሱ ሊያነሳ ይፈልጋል።
አንዱ እንደዚህ ሰፊውን ህዝብ ሰበሰበና የሆነች በትር እያሳየ ሙሴ እባላለሁ፣ እግዚአብሔር ነው ይህችን በትር የሰጠኝ፣ ባህሩን አሻግረ ላካቸው ተብያለሁ። አንዱ ከተሰብሳቢዎቹ መካከል ተነሳ። እችን በትር እግዚአብሔር ነው የሰጠኝ ስትል ሰማሁ ልበል? አዎ። ውሸታ፣ መቼ ነው የሰጠው? ውክልና እዚህ ድረስ ሆኗል። ድፍረት ብሔራዊ ቋንቋ ሊሆን ልምምዱን ጨርሷል። ሙሴም ነኝ እግዜርም ነኝ የማለት ፈንገስ በየአደባባዩ ፈልቷል። የእትዬ አክሊለ ጨዋታ ሙሉ ለሙሉ ቅኝቱን ቀይሮ ነበረ። ያዩ ይሄን ሰውዬ ምከርልኝ፣ ሳትሄድ በፊት ንገርልኝ። ከሁሉም ጋር ተለካክፎ መሞቱ ነው። ያው ትላንትና ህዝብ በተሰበሰበበት ይሄን ሰውዬ ተናግሮ በስጋት ማለቄ ነው። እንቅልፍም አልወሰደኝ። ጊዜ የሰጠው ወንጭፍ ዳመና ያወርዳል። ከባለ ጊዜ ጦር እንዲጠብቀኝ ስጸልይ ነው የኖርኩት። ይህን ሰውዬ ንገርልኝ፣ አስጠንቅቅልኝ ብለው በጨነቀው ድምፅ ወደ ጓዳቸው ገቡ። ጋሽ ቆፍጣን ምን ብለውት ነው ጋሽ ቆፍጣን ነው አልኳቸው። ኧረ እባክህ ዝም ብላ ነው። አይ የእርሶን ነገር መች አጣሁት። ይሄኔ ባሽሙር ልጠውት ነው። አይ ትላንትና ስብሰባ ብሎ ጠራን። ከዛ የመናገር መብታችሁ በሰጣችሁ ነፃነት ተጠቅማችሁ የፈለጋችሁትን ጠይቁኝ አለ። አገሪቱ ላይ መልስ የሌለ ይመስል ሁሉም ሲያዥጎደጉድ ዋለ። ጥያቄው ሲያዥጎደጉድ ይጽፋል ይጽፋል ይጽፋል። አጻጻፉን ብታየው እኮ መልሱን የሚያውቀው ይመስላል። ይጽፋል ይጽፋል። በኋላ ሰዓቱ ደረሰልህና ይዘባርቅ ጀመረ። ጥያቄ እዚህ መልስ እዛ፣ ጥያቄ እዚህ መልስ እዛ። እንደው ዝብዝብ ሲልብኝ አይ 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 ይሄን ሰውዬ ላድነው ላድነው ብዬ ሳላስፈቅድ ብድግ አልኩ። አይ አቶ ሊቀመንበር አልኩት። አቤት አለ። ቅድም አንተ የመናገር መብታችንን ተጠቅመን እንድንናገር እድል ሰጥተን ጥያቄ ጠየቅን አይደል አልኩት። አዎ አለ። ልክ መልስ የመለሰ ይመስል ላቡን እየጠረገ ይኸውልህ እስቲ ደግሞ እኛ ዝም የማለት መብት እንስጥና ዝም በል። አዳራሹ በሳቅ አወካ አሉ ጋሽ ቆፍጣናው። በቃ ይሄን ብቻ ነው ያልኩት አሉኝ። እውነታቸውን ነው። ብልህ የመናገር ብቻ ሳይሆን ዝም የማለት እድልም ሲሰጠው ሊጠቀምበት ይገባል። ጋሽ ቆፍጣናውስ ጋሽ ቆፍጣናውስ እንዲህ ተረቡንም አሽሙሩንም ተክነውታል። ለቅሶውን በሳቅ እያለሰለሱ ይኖሩታል። ስንጥር ለወረወረባቸው ጦር እየመለሱ ይመክቱታል። የኔንስ ምን ልበለው? የኔንስ ምን ስም ልስጠው? እችን ለበስክ ብሎ ለዳኝነት መመረጥ ዋጋው ስንት ነው? ዘውድዬ ትሙት እኔ እየሸሹ መታገል አያዝናናኝም። ሰበብ አምላኪ አይደለሁም። ከራስ ጋር ድለላም ተመችቶኝ አያውቅም። መልከ ጥፉነቴን በርካሿ መስታወቴ ማሳበብ አልፈልግም። የፊቴን አመዳምነት በተመልካቹ ዓይን ማሳበብ አልፈልግም። ዘውድዬን ይንሳኝ። ሰው ለምን በጨርቅ ያምናል የሚል ተራ ሙግት ከዓለም ጋር መግጠም አልፈልግም። በነበረኝ ሰዓት ተሻምቼ አክብሬ የገዛሁትን ጨርቅ በሌለኝ ጊዜ የማራከስ ቅሽምና ውስጥ አልገባም። በ priority ግን አምናለሁ። Priority priority የእውቀት ሌላ ትርጉምና ፍቺ የለውም።
Order of importance የእውቀት የመጨረሻው ጫፍ prioritization፣ ፍላጎቶችህን ማበላለጥ፣ ጥያቄዎችህን ቅደም ተከተል ማስያዝ፣ በምትፈልገውና በማትፈልገው በሚያስፈልግ ነገር መካከል ድንበር የማስመር ጥበብ ነው prioritization። አለዛ መስጠትም መቀበልም ትርጉም አልባ ይሆናል። ሳይጠሩት ሄዶ ሳይጠሩት መጣ፣ እንኳን የሚያኖር የሚገላጣ። ለነገ ብዬው ዛሬ ደረሰ፣ የኔስ እግዚአብሔር ከሰይጣን ባሰ። ለዝች ለዝች አሉ ሽማግሌው። ይህ ታሪክ በቅርቡ ነው በሰፊዋ ኢትዮጵያ ገጽ ላይ ተጻፈው። ከስራ ይልቅ ለደሞዝ ከፍተኛ በጀት ከሚመድቡ ድርጅቶች አንዱ ነው። ያው የፈረደበት የበጀት መዝጊያ ሲመጣ እንደተለመደው ኮንፈረንስ አለና ከቀበሌ፣ ከወረዳ፣ ከዞን፣ ከክልል፣ ከፌዴራል እያለ ደሞዝ በሚያስንቅ ውሎ አበል ለ3 ቀን ህዝቡን ሰበሰበ። የሴት ልጅ ግርዛት ጉዳቶች የሚል ባነር በእንግሊዘኛም በአማርኛም ተለጠፈ። ዶነሮች፣ ባለስልጣናት ተሰብስበው ለ3 ቀናት ሲበላ ሲጠጣ ተከረመ። በስተመጨረሻ የጉባኤው መዝጊያ ጊዜ reflection አሉና ህዝቡን አስተያየት እንዲሰጥ ጠየቁት። ሁሉም እየተነሳ የጉባኤውን ቅድስና እየተናገረ ተቀመጠ። ነገሩ የመጣው በስተመጨረሻ ነው። ከአገር ሽማግሌዎች ለአንዱ ማይክራፎን ተሰጠ፣ በምርቃት እንዲዘጉ ጉባኤውን። ብሽቀትና ንቀት በተቀላቀለበት አንደበት በእውነት ከአዲስ አበባ ድረስ ይህን ሁሉ መኪና እያንጋጉ ቃላቱ ተናነቋቸው። ውሃ ስንጠይቅ አልነበራችሁ፣ የከብቶች መድኃኒት ስንጠይቅ አላየናችሁም፣ የልጆች ትምህርት ቤት ስንል አልነበራችሁ። ለዚች ለምታክል ነገር 3 ቀን ሙሉ ስለዚህች ለማውራት 3 ቀን ሙሉ። እኛ አባት ስለ ግርዛት አናውራ ወይም ማውራት የለብንም አላሉም። የሚወራበትን ጊዜ ነው የጠየቁት። ስለ priority ነው ያወሩት። መቼ ከየት ቀጥሎ እናውራ ነው ያሉት። Period። በእርግጥ የቅደም ተከተል ጉዳይ አንጻራዊ መሆኑ ጠፍቶኝ አይደለም። አንጻራዊነትን ሁልጊዜ እንደ ምክንያት ማቅረብ ግን የፈሪ በር ይሆናል። እውነት ነው። የኔ አንደኛ አንተ ጋር መጨረሻ ይሆናል። እኔ የጎደለብኝ አንተ ሞልቶልህ ሊሆን ይችላል። ይህንን ግን ሁል ጊዜ እንደ ምክንያት ማቅረብ የፈሪ ጋሻ ማውረድ ነው። Common ground፣ common ground የሚባል ትልቅ ሀቅ አለ። አንተ እኔ ለመባባል common ground ያስፈልገናል። ልዩነትን ለማጥፋት ሳይሆን ከነ ልዩነታችን አብረን ለመኖር ገዢ መሬት ያስፈልገናል። ተለያይተናልም ለመባባል እሱ ላይ ሆነን መሆን አለበት። ይህንን ሀቅ መካድ ለማንም አልተፈቀደም። ሰው ሆነን የተፈጠርን ቀን ከሀቁ ጋር ተሳስረናል። የኔና አንተ common ground ሰውነት ይባላል። ህግ የምናወጣውም ህግ የምንሽረውም እሱ ላይ ቆመን ነው። ክፋት፣ ደግነት፣ ትክክል፣ ስተት፣ ተበዳይ፣ በዳይ የምንባባለውም እሱ ላይ ቆመን ነው። ወደድንም ጠላንም፣ ከሳንም ወፈርንም ሁላችንም ሰው በሚባል ቁና እኩል ተሰፍረናል። መበላለጡ የመጣው ከዚያ በኋላ ነው። ስለዚህ እሱ ላይ ቆመን እናውራ። እሱ ላይ ቆመን እናውራ።
በየትኛውም የሰው ገበያ መነጽር ከአይን በላይ ዋጋ ኖሮት አያውቅም። ቆዳችን የተሰራው ከልብሳችን በፊት ነው። ጭንቅላት ኮፍያን ይበልጠዋል። ጫማ የተሰራው ከእግር በኋላ ነው። ታዲያ ይሄ ተራ የተራ ተራ የተራ ተራ ተራ ቅደም ተከተል እውነት ስለምን አጣላን እኮ? እንዴት ከአይናችን መነጽራችን አስጨነቀን እኮ? በምን አይን ጨርቃችን ከቆዳችን በልጦ ታየ? እኔ እያዩ ማንንም አይን አልለመንኩም። ለሰከንድም ቢሆን መነጽራችሁን አውልቃችሁ ተመልከቱኝ ነው ያልኩት። መነጽር እንጂ ውበት ቆሽሾ አያውቅም። የዚህን ሀገር ውበት ያረገፈው አይን አይደለም መነጽር ነው። በማይረቡ መነጽሮች ምክንያት በርካታ በርካታ ውበቶች ተበላሽተዋል። በርካታ ውበቶች ተበላሽተዋል። መልስ መመለስ ምናምን መፍትሄ መፈለግ ምናምን እኮ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። መጀመሪያ ጥያቄው ይግባ። ዋናው ጥያቄው ነው፣ ሌላ ነገር አይደለም። ጥያቄው ካልገባ መልስ እንደዚህ ሊሆን ይችላል። አንዷ መምህርት አንዱን ተማሪ ተማሪዎች ፊት ያሳጣች መስሏት የማስመሪያዋን ጫፍ ይዛ በአንደኛው ጫፍ ወደ ልጁ ወደ ተማሪው እየጠቆመች፣ ተማሪዎች በማስመሪያው ጫፍ ላይ የሚታየው ደደብ ነው አይደለም? ተማሪዎቹ በሙሉ በአንድ ድምፅ በየትኛው ጫፍ? መልሱን ተዩ፣ ጥያቄው ከገባሽ ይበቃል ይል ነበር teacher ገዝሙ። እዚህ ሰፈር ጥያቄ የማጋነን ፈንገስ እንደ ጉድ ገብቷል። ጥያቄ ያጋንናሉ። ጥያቄ ማጋነን ደግሞ መልስ ያቀጭጫል። ሁሏም ግነቷ ውስጥ ተደብቃ መልሷን ያገኘችው ይመስል ትደሰታለች። ዳብሱኝ ስትል እጅ ቆርጣችሁ ስጡኝ አለ ትባላለህ። እሹሩሩ በሉኝ ስትል አልጋ ተመኘ ትባላለህ። በረንዳ ስትጠይቅ እልፍኝ ደፈረ ይሉሃል። ለዚህ እኮ ነው ወድቆ መነሳት ብርቅ የሆነው። መውደቅ ተራ ነገር፣ መነሳት ግን ከባድ የሆነው ለዚህ ነው። ለዚህ ነው ያጎነበሰ ቀንቶ የማያውቀው፣ እምባ መፍሰስ ከጀመረ የማይቆመው በዚህ ምክንያት ነው። ተረብሾ የጮኸ ሁሉ ረባሽ ይባላል። ከወደክባት ደቂቃ ጀምሮ እንደ ጠጠር ትቆጠራለህ። ግራ ገብቶት የቆመ ሁሉ ልክ እንደ ባንዳ ሐውልት ይቆጠራል። ወጪ ወራጁ ይሸናበታል። ሳት ብሎት አቅጣጫ የጠየቀው ሁሉ መንገድ የሌለው ይባላል። ሁሉም በየበሩ ላይ ለመሸበት ማደሪያ የለም የሚል ማሳሰቢያ ለጥፏል። ላለማየት የማለ ብዙ ነው። ላለመስማት የፈረመ ብዙ ነው። ጩኸትን በኤርፎናቸው ሊያፍኑት ይፈልጋሉ። ያንተን ማቀርቀር ሞባይሉ ላይ አቀርቅሮ ችላ ይልሃል። መነጋገር ስህተት ሆኗል። ምነው ጠፋህ፣ ምነው ከሳህ፣ ምነው ጠቆርክ መባባል ነውር ሆኗል። ውርጭና ውሃ ጥም ከሰነጣጠቀው ከንፈርና ፊትህ ይልቅ የሞባይል መሰንጠቅ ብዙ ጠያቂ አለው። ምክንያቱም እኔ ሰው ነኝ፣ ውሻ አይደለሁም።
በምላሴ ቁስሌን ብቻ ልሼ እፎይ ብዬ እንድተኛ አልተፈቀደልኝም። ምክንያቱም እኔ ሰው ነኝ፣ አህያ አይደለሁም። ቁስሌ ላይ ዳውላ እያስጫንኩ ብቻ እንድኖር እፎይ ብዬ እንዳድር አልተፈቀደልኝም። ምክንያቱም እኔ ሰው ነኝ። ቁስል የሚወጣው ልቤ ላይ ነው። ከቁስሌ ይልቅ ጠባሳዬ ያመኛል። አልኮል ፍለጋ አይደለም ከቤቴ የወጣሁት። ፋሻ ፍለጋ አይደለም ከቤቴ የወጣሁት። ቫዝሊን ፍለጋ አይደለም ከቤቴ የወጣሁት። ጎሎብኝ አይደለም ከቤቴ የወጣሁት። ኪሴ ስለጎደለ ብቻ አይደለም ከቤቴ የወጣሁት። የኔ በሽታ ድንጋጤ ነው። ፈርቼ ነው፣ ደንግጬ ነው፣ ከፍቶኝ ነው፣ አኩርፌ ነው፣ ተጠራጥሬ ነው፣ ግራ ገብቶኝ ነው። የኔ ችግር ኪኒን አይደለም ሐኪም ነው። የኔ በሽታ በመርፌ ብቻ አይድንም በሐኪም እንጂ። ሐኪም ሞቶብኝ ነው የተንከራተትኩት።